በእንተ ሐውልታት በዐቢይ ጾሙ ንውጽውጽታ ማግስት የተሰጡ ምዕዳናት በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። ክፍለ ትምህርት 15። ስለ ፍርሃት ጠቃሚነት። ይህ ክፍለ ትምህርት መጋቢት 27 ቀን ቅዳሜ ላይ የተሰጠ ነው። ጠቅለል ባለመልኩ በዚህ ክፍለ ትምህርት ፍርሃት ጠቃሚ እንደሆነ የተብራራ ሲሆን፣ በተጨማሪም ከሳቅ ይልቅ ሐዘን እጅግ እንደሆነ፣ በወጥመዶች መካከል እንደምትሄድ እወቅ ለሚለው ኃይለ ቃል ሲራክ ምዕራፍ 9 ቁጥር 13፣ እንደዚሁም ሰውን ከመግደል በላይ መሐላን መጠየቅ የከፋ እንደሆነ ይናገራል። ዛሬና ያለፈው ሳምንት ቅዳሜ ስለ ጾም ልንነጋገር ይገባን ነበር። እንዲህ በማለቴም ማንም ይህ ወቅቱን ያልጠበቀ ንግግር ነው አይበል። ምክንያቱም ጾምን አስመልክቶ በጾም ቀናት ላይ ምክርንና ተግሣጽን መስጠት በፍጹም አይገባም። የቀኖቹ መኖር በራሱ እጅግ ደካማውን ሰውስ እንኳን እንዲጾም ያበረታቱታልና። በጾም መግቢያ ቀናት ላይ ግን ብዙ ሰዎች ከዚያ በኋላ ለረዥም ጊዜ ምግብ አይቀመስም የተባለ ይመስል ቁንጣን እስከሚይዛቸው ድረስ ይበላሉ፣ ይሰክራሉ። የጾም ፍቺ ሲሆንም እንደዚሁ ከረዥም ጊዜ ረሃብና እስር ቤት እንደተፈታ እንደተለቀቁ ሆነው እጅግ በስስት ይያያዛሉ። በጾም ምክንያት ያገኙትን ጥቅም ለማበላሸት በሚመስል አካሄድም እጅግ አብዝተው ይበላሉ። በእንደዚህ አይነት ጊዜና አሁን ራስን ስለ መግዛት ልናስተምር ይገባን ይሆናል። ነገር ግን በቅርቡ እንደዚህ ያለ ነገርን አልተነጋገርንም፣ አሁንም ቢሆን አንነጋገርም። በብርቱ ተግሣጽና ምክር ፈንታ ሊመጣ ያለውን ጥፋት ፍርሃት ሁሉም ሰው ራሱን እንዲገዛ ለማድረግ በቂ ነውና፣ በእንደዚህ አይነት ፈተና ውስጥ ሆኖ ሊሰክር የሚችል ምን ጎስቋላ ሰው ነው? ከተማይቱ እንደዚህ ስትታወክና እንደዚህ ያለ አደጋም ሲቃረብ ከማንኛውም አይነት ተግሣጽና ምክር በላይ በዚህ ጭንቅ ተገትቶና ነቅቶ የማይጠብቅና የማይለወጥ ምን ማስተዋል የተሳነው ሰው ነው? ትምህርት የፍርሃትን ያህል ውጤታማ አይደለምና ይህንንም አሁን ከተከናወኑ ክስተቶች ግልጽ አድርጎ ማሳየት ይቻላል። ይህ ነገር ከመከሰቱ በፊት ግዴለሾችን የገሰጽናቸው፣ ከተውኔትና ከእነዚህ ቦታዎች ከሚመጡ ርኩሰቶችም እንዲርቁ ብለን የመከርናቸው ስንት ጊዜ ነው? ምንም ይህንን ብናደርግም ግን ከዚያ አልራቁም። ከዚህ ይልቅም ዘወትር በዚህ ቀን በአንድነት ተሰባስበው ያንን ሥርዓት የለሽ የዘፈን ትርኢትን ለማየት ይሄዳሉ። ከእግዚአብሔር ቤተ ክርስቲያን ምዕመናንን በቀጥታ የሚቃወም ዲያብሎሳዊ ስብስባቸውን ያከናውናሉ። ከፍ ብሎ የሚሰማው ጩኸታቸው ከዚያ ሲወጣ እዚህ የምንዘምረውን መዝሙር እስኪረበሽ ድረስ ያስተጋባልና። አሁን ዝም ስንልና ይህንን አስመልክተን አንዳች ነገርን ሳንነጋገር ስንቀር ግን እነሆ በራሳቸው ጊዜ የሙዚቃ ቡድናቸውን ዘጉት። የሰረገላ እሽቅድድሚያ ስፍራውን ባዶውን ቀረ። ከዚህ በፊት ከኛ ወገን የሆኑ ብዙ ሰዎች ወደ እነርሱ ለመሄድ ይፈጥኑ ነበር። አሁን ግን እነርሱ ሁላቸውም ከዚያ ወደ ቤተ ክርስቲያን ተመሙ። ሁላቸውም በአንድነት እኛን መስለው አምላካችንን አመሰገኑ። እንግዲህ ከፍርሃት የተነሳ የሚመጣውን ረብ ጥቅም ትመለከታለህን? ፍርሃት መልካም ነገር ባይሆን ኖሮ አበው ልጆቻቸውን ባላስተማሩ ነበር፣ ዳኞችም ከተሞችን ባላስተዳደሩ ነበር። ከሲኦል በላይ የሚያስፈራ ምን አለ? ነገር ግን እርሱን ከመፍራት በላይ የሚጠቅምም የለም። ሲኦልን መፍራት የክብር አክሊልን የሚያመጣልን ነውና። ፍርሃት ባለበት ቅንዓት የለም። ፍርሃት ባለበት ፍቅረ ንዋይ አያውክም። ፍርሃት ባለበት ቁጣ ጸጥ ይላል፣ ክፉ ምኞትም ይወገዳል። ከልክ በላይ የሆነ መሻትም ይጠፋል። በቤት ውስጥ እንኳን መሳሪያን የታጠቀ ወታደር ሲኖር ቀማኛ የለም፣ ሌባ የለም፣ ወይም እንደዚህ አይነት ክፉ ነገርን የሚያደርግ ሰው ያንን ቤት ለመድፈር አይመጣም። ልክ እንደዚሁ ፍርሃት አእምሯችንን ሲቆጣጠረውም ከክፉ ምኞቶች አንዳቸውስ እንኳን አያጠይቁንም። በሁሉም አቅጣጫ በፍርሃት ኃይል እንደ ጢስ ተነው እንደ ትቢያ በነው ይጠፋሉ። ከፍርሃት የምናገኘው ጥቅም ግን ይሄ ብቻ አይደለም። ከዚህ የበለጠ ሌላ ረብ እናገኛለን። ፍርሃት ክፉ ምኞቶቻችንን ማራቅ ብቻ ሳይሆን በጎ ምግባራትም እጅግ ፈጥነው ወደኛ እንዲመጡ ያደርገናል። ፍርሃት ባለበት የምጽዋት፣ የጸሎት፣ የትኩስና የተደጋጋሚ እንባ እንደዚሁም በውስጡ ራስን መውቀስን ያረገዘ የኃጢአት የሐዘን ቁጭት አለ። ከተደጋጋሚ ፍርሃት በላይ ኃጢአትን የሚያሸንፉት በጎ ምግባርንም የሚያሳድጋትና የሚያበዛት ምንም ነገር የለምና። ስለዚህ አንድ ሰው በፍርሃት የማይኖር ከሆነ ጽድቅን መፈጸም አይቻለውም። በፍርሃት የሚኖር ሰውም እንደዚሁ በደልን መስራት አይቻለውም። ስለዚህ ተወዳጆች ሆይ ፍርሃት አገኘን ብለን አንዘን። አሁን ካለው መከራ የተነሳ ይህን ያደረገ የእግዚአብሔርን ጥበብ እናድንቅ እንጂ ተስፋ እንቁረጥ። ዲያብሎስ ከተማይቱን ገለብጣታለሁ ብሎ ተስፋ ባደረገበት መንገድ በዚያው እግዚአብሔር አድኗታልና አቅንቷታልምና። ዲያብሎስ የከተማይቱን መሠረት ማናወጽ ፈልጎ የንጉሡን ሥልጣን የሚንቁ የተወሰኑ ሥርዓት የለሽ ሰዎችን አስነሳ። እግዚአብሔር ግን ሊመጣ ያለውን ቁጣ በመፍራት ስንፍናን ሁሉ በማራቅ እኛን ለማቅናት ይህንኑ መንገድ ተጠቀመ። ዲያብሎስ ራሱ ባዘጋጀው መንገድ ነገሩ ፍጹም ተቃራኒ ሆኖ ተገለበጠ። ከተማችን ዕለት ዕለት እየነጻች ነውና ጠባብና መተላለፊያ መንገዶች፣ ሕዝብ በብዛት የሚሰባሰብባቸው ቦታዎችም ከዝሙት ቀስቃሽ ዘፈኖችና ከፈንጠዚያ ነፃ ሆነዋልና እኛ እንደምንፈልገውም የከንቱ ሳቅና ስላቅ መካን ከመሆን ይልቅ የምህላና የምስጋና የእንባም ወደ መሆን ተለውጠዋል። ከጸያፍ ንግግሮች ይልቅ ጥበብን የተሞሉ ንግግሮችን እንሰማለን። የሥራ ቦታዎች ስለተዘጉና ሰው ሁሉ እነዚህን ጸሎቶች ሲያደርስና በታላቅ ትጋት ሆኖ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ስመ እግዚአብሔርን ሲጠራ ስለሚውል ከተማችን በአጠቃላይ ቤተ ክርስቲያን ሆናለች። ታዲያ እነዚህን ነገሮች ሊያመጣ የቻለው ስብከት እንደምን ያለ ስብከት፣ እንደምን ያለ ተግሣጽ፣ እንደምን ያለ ምክር፣ እንደምንስ ያለ የጊዜ ርዝማኔ ነው። ይሄን ያመጣውስ ፍርሃት ነው። ስለዚህ ስለ እነዚህ ነገሮች እግዚአብሔር እናመስግን። የምናዝን የምንተክዝም አንሁን። አስቀድመን እንደተናገርን ፍርሃት መልካም ነገር ነውና። ነገር ግን ሰለሞን፣ አዎ በሁሉም ረገድ የጸሎት ሕይወትን የተሰጠው ደህንነትም የነበረው ሰለሞን እርሷን አስመልክቶ የሚናገረውን የጥበብ ትምህርትን አድምጡ። ያለውስ ምንድን ነው? ወደ ሳቅ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል። መጽሐፈ መክብብ ምዕራፍ 7 ቁጥር 2። አንተ ጠቢብ ሰው እስኪ ንገረኝ፣ ምን እያልክ ነው? ዘፈን፣ ሙዚቃ፣ ሳቅ፣ ምቾት፣ መብልና መጠጥም ወደ ሞላበት ቤት ከመሄድ ይልቅ ለቅሶ፣ ዋይታ፣ የሐዘን እንጉርጉሮ፣ ጭንቀትና ከፍ ያለ ትካዜ ወደ ሞላበት ቤት መሄድ ይሻላልን? አዎ በደንብ ይሻላል። እንኪያስ ለምን እንደሆነ ንገረኝ። ምክንያቱ ምንድን ነው? ምክንያቱም ከመጀመሪያው ቤት ሥርዓት የለሽነት ይወለዳል። ከሁለተኛው ቤት ደግሞ በመጠን መኖርን። አንድ ሰው እጅግ በጣም ብዙና ጣፋጭ የሆነ ማዕድ ወዳለበት ቦታ ሲሄድ በግድም ቢሆን ከራሱ ድህነት ይልቅ የሌሎች ሰዎችን ሀብት በማየት ከዛ በኋላ የገዛ ቤቱን እንደዚህ ደስ ብሎት አያየውም። ክፋቱ ግን ይህ ብቻም አይደለም፣ ወደ ግብዣው በጠራው ሰው ላይም ይቀናልና። በመሆኑም ወደ ቤቱ አንዳች ጥቅምን ሳያገኝ ይመለሳል። በሐዘን ቤቱ ላይ ግን እንደዚህ ያለ ምንም ነገር የለም። ከዚሁ በተቃራኒም ከፍ ያለ መንፈሳዊ ጥበብንና በመጠን መኖርን ይማሩበታል። ምክንያቱም አንድ ሰው አስከሬን ወዳለበት ቤት ሲሄድና ሟቹ ምንም ነገር የማይናገር፣ የሟቹ ሚስትም እንደዚሁ ጠጉሯን ስትነጭ፣ ፊቷን ስትቧጥጥ፣ እጆቿን እግሮቿንም ስታቆስል ሲመለከት ዝም ይላል። ፊቱ ያዝናል። በአጠገቡ በአንድነት የተቀመጡ አስተዛዛኞችም ከንቱዎች ነን፣ ክፋታችንም መጠን የለውም ከማለት ውጪ ሌላ ምንም ሊያወሩ አይችሉም። ታዲያ ከነዚህ ቃላት በላይ ጥበብን የተሞላ ቃል ምን አለ? ሁላችንም ኢምንትነታችንን ከማሰብ፣ ክፋታችንን ከመውቀስ፣ የዚህ ዓለም ነገሮችንም ከንቱ እንደሆኑ ከመቁጠር በላይ ምን ጠቢብነት አለ? ምንም እንኳን በሌሎች ቃላት ቢሆንም ያ እጅግ አስደናቂውንና መንፈሳዊ ጥበብን የተሞላው ሁሉም ከንቱ የከንቱ ከንቱ የሚለውን የሰለሞንን ንግግር ከመናገር በላይ ምን ጥበብ አለ? ወደ ሐዘን ቤት የሚገባ ሰው ጠላቱ ቢሆንም እንኳን ለሞተው ሰው ያለቅስለታል። እንግዲህ ይህ ቤት ከዚያ ቤት ይልቅ እንደምን የተሻለ እንደሆነ ታያለህን? ወደዚህ ቤት የሄደው ሰውስ ምንም እንኳን ግብዣውን የጋበዘው ወዳጁ ቢሆንም ይቀናበታል። እዚህ ግን ጠላቱ ቢሆንም ያለቅስለታል። ከሁሉም በላይ እግዚአብሔር ከኛ የሚፈልገው ነገርም ይኸው ነው። ያሳዘኑንን ሰዎች እንዳንዘልፋቸው፣ እነዚህን ጥቅሞች ማግኘት እንድንችል ብቻም ሳይሆን ከእነዚህ ያልተናነሱ ሌሎች ነገሮችንም ጭምር እንድናገኝ ፈልጎ ነው። እያንዳንዱ ሰው የራሱን በደሎች፣ አስፈሪውን የፍርድ ወንበር፣ ለእግዚአብሔር የሚመልሰው ታላቁን መልስና እግዚአብሔር የሚሰጠውን ፍርድ ያስባልና።
ምንም እንኳን እልፍ መከራዎችን ከሌሎች ሰዎች የተቀበለ ቢሆንም፣ ምንም እንኳን በቤቱም የሚያሳዝን ነገር ቢኖርበትም፣ ለእነዚህ ሁሉ ነገሮች የሚሆን መድኃኒትን ተቀብሎና ይዞ ወደ ቤቱ ይሄዳል። እርሱ ራሱም ከሆነ ሌሎች በትዕቢት የሚታጀሩ ሰዎች ከጥቂት ጊዜ በኋላ ተመሳሳይ ዕጣ እንደሚያገኛቸው፣ ደስ የሚያሰኙትም ሆኑ የሚያሳዝኑት የዚህ ዓለም ነገሮች ጊዜያዊ እንደሆኑ በመረዳት ሐዘኑንና ቅናቱን ሁሉ አራግፎ ንጹሕና ሐሴትን የተሞላ ልቦናን ይዞ ወደ ቤቱ ይመላለሳል። ከዚያ በኋላም ለሁሉም የዋህ፣ ደግ፣ ቸርና እጅግ ጠቢብ ሰው ይሆናል። ፍርሃት ወደ ልቡ ዘልቆ ገብቶ አሜኬላዎችን ሁሉ አቃጥሏቸዋልና። ይህንን ሁሉ ቢያይ ሰለሞን እንዲህ አለ። ወደ ግብዣ ቤት ከመሄድ ወደ ሐዘን ቤት መሄድ ይሻላል። ከአንዱ ግዴለሽነት ያድጋልና፣ ከሌላኛውም ጭንቀት፣ ከአንዱ ውርደት፣ ከሌላኛውም ወደ ምግባር ወደ ትሩፋት የሚያመራ ፍርሃት ይወለዳል። ፍርሃት በጎ ነገር ባይሆን ኖሮ ጌታችን ክርስቶስ ሊመጣ ባለው ቅጣትና ቁጣ ላይ ሰፊና ተደጋጋሚ ትምህርት ባላስተማረ ነበር። ፍርሃት ከአጥርና ከግድግዳ እንደዚሁም ጠላት ከማይደፍረው ምሽግ አይተናነስም። በሁሉም አቅጣጫ ላይ ብዙ ሸማቂዎችን ስመለከት ብዙ አጥርን እንደምንፈልግ እውነት ነውና፣ ይህንን አስመልክቶም ቢሆን ሰለሞን በተግሣጽ መልኩ እንዲህ ሲል ተናግሯል። በወጥመዶች መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ። ኦ፣ ይሄ ኃይለ ቃል ምን ያህል በጎ በጎ ነገሮችን የተሞላ ነው! አዎ፣ አስቀድመን ካየነው ያነሰ አይደለም። ስለዚህ ሁላችንም በሕሊናችን ጓዳ በልቦናችን ሰሌዳ እንጻፈው፣ የትም ብንሄድም እናስታውሰው። ይህንን ያደረግን እንደሆነም በቀላሉ በደልን አንፈጽምም። አስቀድመን በትክክል በመማርም እዚያ እንጻፈው። ጠቢቡ ሰው ሲናገር በወጥመድ መካከል እንደምትሄድ እወቅ አለ እንጂ ተመልከት አላለምና። ተረዳ፣ እወቅ ያለበት ምክንያትስ ምንድን ነው? ወጥመድ እንደተሸሸገ ኖሯል። እውነትም ይህ ወጥመድ ነው፣ ጥፋቱ በግልጽ አይታይምና በሁሉም አቅጣጫ የተደበቀ ነው እንጂ ጉዳቱ የተገለጠ አይደለምና። ስለሆነም እወቅ አለ። ጥልቅ የሆነ አስተውሎትና ትጉህ የሆነ ምርመራ ያስፈልግሃል። ልጆች ወጥመድን በምድር ውስጥ እንደሚደብቁ እንዲሁ ዲያብሎስም በደሎቻችንን ከዚህ ዓለም ተድላና ደስታ ይሸሽጋቸዋል። እወቅ፣ በትጋት ሆነህም መርምር። አንዳች ጥቅምን በመንገድ ላይ ብታገኝ ጥቅምነቱን ብቻ አትመልከት። በዚያ ባገኘኸው ጥቅም ውስጥ ሞትና በደል ተሰውሮ እንዳይኖር በጥንቃቄ ሆነህ መርምረው። ይህንን ከተመለከትክም ፈጥነህ ከዚያ ሽሽ። ዳግመኛም ድንገት ደስታ ወይንም ሐሴት ቢቀርብልህ አስደሳችነቱን ብቻ አትመልከት። በዚያ ደስታ ውስጥ የተከደነ ክፋት እንዳይኖር አጥብቀህ መርምር። ክፋቱን ካገኘኸውም ፈጥነህ ራቅ። አንድ ሰው ቢመክረን፣ ቢሸነግለን፣ ቢበድለን፣ ቢደልለን፣ ሹመትን እንደሚሰጠን ቃል ቢገባልን ወይም ሌላ ይህንን የመሰለ ነገር ቢነግረንም ቸኩለንና ለይተን ሳንረዳ ወደዚያ ሳንሄድ በዚሁ ምክር ወይንም ሹመት ወይም ሐሳብ በዚያ ውስጥ እጅግ አደገኛ እጅግ አስጊ ነገር እንዳይገጥመን አጥብቀን እንመርምረው። ነገሩን በሁሉም አቅጣጫ እንመልከተው። ወጥመዶቹ አንድ ወይም ሁለት ብቻ ቢሆኑ ኖሮ ቅድመ ጥንቃቄውም ቀላል በሆነ ነበርና። አሁን ግን መፍቅሬ ጥበብ ሰለሞን የእነዚህን ወጥመዶች ብዛታቸው እንዴት እንደሆነ ሊያሳይ ወዶ በወጥመዶች መካከል እንደምትሄድ እወቅ ብሎ የተናገረውን አድምጥ። ያለው በወጥመዶች አጠገብ አይደለም፣ በወጥመዶች መካከል ነው። በሁሉም አቅጣጫ ጉድጓዶች አሉ። በሁሉም አንጻር ሴራዎች አሉ። አንዱ ወደ ሸንጎ ይሄዳል፣ በዚያም ጠላቱን ያያል፣ እርሱም በማየቱ ብቻም ይበሳጫል። አንዱ የከበረ ወዳጁን ያያል፣ በእርሱም ይቀናል። አንዱ ነዳዩን ይመለከታል፣ ይንቀዋልም፣ ችላም ይለዋል። አንዱ ባለጸጋውን ያያል፣ ይቀናበታልም። አንዱ በግፍ ሲጎዳ ያያል፣ ክፉኛም ይጠላዋል። አንዱ የሚጎዳ ነገርን ሲሰራ ያየዋል፣ ይበሳጭበታልም። አንዱ መልከ መልካም ሴትን ይመለከታል፣ ይመኛታልም። ወዳጄ ሆይ እንግዲህ ስንት ወጥመዶች እንዳሉ ታያለህን? በወጥመዶች መካከል እንደምትሄድ አስታውስ የተባለውም ስለዚሁ ነው። በቤት ውስጥ ወጥመዶች አሉ። በማዕድ ላይ ወጥመዶች አሉ። በማኅበራዊ ግንኙነታችንም ውስጥ ወጥመዶች አሉ። ብዙውን ጊዜ አንድ ሰው ሳያውቀው ወዳጅነቱን ተማምኖ ዳግመኛ ሊነገሩ የማይገባቸው አንዳንድ ነገሮችን ይነግሯል። ከዚያም ታላቅ የሆነ ጥፋት ይከተላል። በዚሁ ምክንያትም ቤተሰብ ይጠፋል። ስለዚህ እነዚህን ነገሮች በሁሉም አቅጣጫ አጥብቀን እንመርምራቸው።
ብዙውን ጊዜ ሚስት፣ ልጆች፣ ወዳጆች፣ ባልንጀሮች ለወጥመዶች ትኩረት አይሰጧቸውም። ብዙ ወጥመዶች ያሉትስ ለምንድን ነው ብለህ ትጠይቀኝ ይሆናል። እኔም እንዲህ ብዬ እመልስልሃለሁ። ዝቅ ብለን እንዳልነበር ይልቁንም ከላይ ያሉትን ነገሮች እንድንፈልግ ነዋ። ወፎች ከምድር ከፍ ብለው ሲበሩ በቀላሉ አይያዙም። አንተም እንደዚሁ ከላይ ያሉ ሰማያዊ ነገሮችን የምትመለከት ከሆነ ልዕልና ነፍስ ካለህ በወጥመድም ሆነ በማንኛውም አይነት መሳሪያ በቀላሉ አትያዝም። ዲያብሎስ ወፍ አዳኝ ነው። ስለዚህ ከቀስቶቹ ከፍታ መጥቀህ ብረር። ወደ ላይ ወደ አርያም የወጣ የነፍስ ልዕልና ያለው ሰው ከዚያ ወዲያ የዚህን ዓለም ማናቸውም ነገሮች አያስደንቁትም። ወደ ተራሮች ጫፍ በወጣን ጊዜ ከተማይቱና ግንቦቿ በጣም ትንሽ መስለው እንደሚታዩን፣ ሰዎችም በምድር ላይ የሚንቀሳቀሱ ጉንዳኖች እንደሚመስሉን፣ እንዲሁ አንተም ወደ መንፈሳዊ ጥበብ ከፍታ ስትወጣ በምድር ላይ ካለው ነገር አንዱስ እንኳን አይማርክህም። ከዚህ ይልቅም ሰማያዊ ነገሮችን ስታስብ ገንዘብም ቢሆን ክብርም ቢሆን ሹመትም ቢሆን ወይም ይህንን የመሰለ ሌላም ነገር ቢሆን በፊትህ እንደ ኢምንት ነው። ቅዱስ ጳውሎስ እንደተናገረው የዚህ ዓለም ክብሮች ኢምንትና ከሞቱ ነገሮች በላይ ምንም ረብ ጥቅም የሌላቸው ናቸው። እንዲሁም በመሆኑ እንዲህ ብሎ አሰምቶ ተናገረ። ዓለሙ በእኔ ዘንድ ስቁል ምውት ነው አለ። ገላትያ ምዕራፍ 6 ቁጥር 14 ላይ። ጨምሮም እንዲህ ሲል ተግሣጹን ተናገረ። በላይ ያለውን አስቡ። ቆላስያስ ምዕራፍ 3 ቁጥር 2 ላይ። በላይ ያለውን አንተ ጳውሎስ እየተናገርክ ያለው ስለምን አይነት ልዕልና ነው? ፀሐዩ ያለበትን ጨረቃ ያለችበትን ነውን? አይደለም። እንኪያስ የቱ ነው? መላእክት ያሉበትን ነውን? ሊቃነ መላእክት ያሉበትን፣ ኪሩቤል ያሉበትን፣ ሱራፌል ያሉበትን? አይደለም። ታዲያ የት ነው? ክርስቶስ በእግዚአብሔር ቀኝ በአብሪና ተቀምጦ ባለበት በላይ ያለውን አስቡ። ስለዚህ ተወዳጅ ጳውሎስን እንታዘዘው፣ ይህንንም ዘወትር እናስብ። በወጥመድ ለተያዘች ወፍ ክንፏ ምንም ጥቅም እንደሌለው፣ ክንፎቿን ማማታቷም ለከንቱና ለማይጠቅም እንደሆነ፣ እንዲሁ አንተም አንዴ በጽኑ በክፉ ዝሙት ከተያዝክ በኋላ ሐሳቦችህ ጥቅም የላቸውም። የምትላቸውን ያህል ብትታገልም እንኳን ተይዘሃል። ስለዚህ ለወፎች ክንፍ የተሰጣቸው በወጥመድ እንዳይያዙ ነው። ሰዎችም የማሰብ ኃይልን የተሰጣቸው ኃጢአትን እንዲያስወግዱ ነው። እንግዲህ እንዲህ የማሰብ ኃይል ተሰጥቶን ሳለ ይባስ ብለን ከምድር አራዊት በታች የማናስተውል ከሆንን ሊደረግልን የሚችል ምሕረት ወይንም ይቅርታ እንደምን ያለ ምሕረት እንደምንስ ያለ ይቅርታ ነው? በወጥመድ ተይዛ የነበረች ወፍ ድንገት ከወጥመዱ ብታመልጥ ወደ ወጥመዱ ገብቶ የነበረው አጋዘንም ወጥመዱን በጣጥሶ ቢሄድ ከእንግዲህ ወዲህ በተመሳሳይ ወጥመድ እነዚህን መያዝ ከባድ ነው። የሕይወት ተሞክሮ ለሁለቱም ጥንቃቄን አስተምሯቸዋልና። እኛ ግን ምንም እንኳን በተመሳሳይ ወጥመድ ብንያዝም ተመልሰን ወደዚያ ወጥመድ እንወድቃለን። ምንም እንኳን በለባዊነት የከበርን ብንሆንም አእምሮ እንደሌላቸው እንስሳት እንኳን ቀድመን አናስብም፣ አንጠቀምም። ሴትን በማየት እልፍ ጉዳቶችን ተቀብለን ወደ ቤታችን የተመለስነው በዝሙት ተመኝተንም ስናበቃ ለአያሌ ቀናት ያዘንነው ስንቴ ነው። ነገር ግን ከዚያ በኋላም ቢሆን በዚሁ ጉዳይ ላይ ጠንቃቆች አልሆንም። አንዱን ቁስል ሳናገግም ዳግመኛ ወደዚያ ክፉ ጠባይ እንወድቃለን። በተመሳሳይ መንገድ እንያዛለን። እጅግ ጥቂት ለሆነች ጊዜያዊ ደስታ ብለንም ረጅምና ተደጋጋሚ ስቃይን እንቀበላለን። ዘወትር በወጥመዶች መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ የሚለውን ኃይለ ቃል ግን ደጋግመን ለራሳችን ብንነግረው ከእነዚህ ጉዳቶች ሁሉ እንጠበቃለን። የሴት ውበት ታላቅ ወጥመድ ነው። እርኩስ የሆነው ግን ምኞቱ እንጂ የሴት ውበት አይደለም። ራሳችንና የገዛ ስንፍናችንን እንጂ ነገሮችን ልንወቅሳቸው አይገባንምና አመንዝራነት እንጂ ሴት አትኑር ልንል አይገባንም። ዝሙት እንጂ ውበት አይኑር ልንል አይገባንም። ሆዳምነት እንጂ ሆድ አይኑር ልንል አይገባንም። ሆዳምነትን ያመጣው ግዴለሽነታችን እንጂ ሆዳችን አይደለምና። እነዚህ ሁሉ ክፉ ነገሮች የኖሩት መብልና መጠጥ ስላለ ነው ልንል አይገባም። እነዚህ ክፋቶች የኖሩት መብልና መጠጥ ስላሉ ሳይሆን ከገዛ እንዝህላልነታችንና ከስግብግብነታችን የተነሳ ነውና።
ዲያብሎስ አይበላም አይጠጣምም፣ ነገር ግን ወደቀ። ቅዱስ ጳውሎስ በላ ጠጣም፣ ወደ ሰማይም ወጣ። ድህነት አይኑር ብለው ሲናገሩ የምንሰማቸው ሰዎች ስንት ናቸው? ስለዚህ በእነዚህ ነገሮች ላይ የሚያጉረመርሙትን አፋቸውን ልናስይዛቸው ይገባናል። እንዲህ ብሎ ማጉረምረም ነውር ነውና። ስለዚህ ለእነ እንደዚህ አይነት ሰዎች ድህነት ሳይሆን የመንፈስ ድህነት አይኑር እንበላቸው። ምክንያቱም ድህነት ወደ ሕይወታችን የሚያመጣቸው በጎ በጎ ነገሮች ስፍር ቁጥር የላቸውም። ያለ ድህነትም ባለጸግነት ራሱ ጥቅም ባልነበረው ነበር። ስለዚህ አንዳቸውን ወይም ሌላኛቸውን ልንወቅሳቸው አይገባንም። እኛ ፈቃዱ ካለን ድህነትም ሆነ ባለጸግነት ወደ ምግባር ወደ ትሩፋት የሚመሩ መሳሪያዎች ናቸውና። ብርቱ ወታደር ምንም አይነት መሳሪያ ቢታጠቅም አርበኝነቱን ያሳያል። ፈሪውና ብኩኑ ሰው ግን ምንም ቢታጠቅም ይሸነፋል። ይህ እውነት እንደሆነ መማር የምትፈልግ ከሆነም ባለጸጋም ድሃም ሆኖ እነዚህን መሳሪያዎችንም በአግባቡ ይዞ በሁለቱም ላይ ድል ያደረገውን ኢዮብን ታስታውስ ዘንድ ማልድሃለሁ። ባለጸጋ በነበረ ጊዜ ደጄ ለመጣው ሁሉ እከፍት ነበር ብሏል። በደኸየ ጊዜም እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ እግዚአብሔርም እንደፈቀደ ሆነ አለ። ባለጸጋ በነበረ ጊዜ ብዙ እንግዳ ተቀባይነትን አሳየ። በደኸየ ጊዜም ብዙ ትዕግስትን። አንተስ ባለጸጋ ነህን? ብዙ ቸርነትን አሳይ። ደህይተሃልን? ብዙ ጽናትንና ትዕግስትን አሳይ። እነዚህ ነገሮች እንደ ተጠቃሚዎቻቸው ምርጫ አጠቃቀም ይሆናሉ እንጂ ባለጸግነትም ሆነ ድህነት በራሳቸው ክፎች አይደሉምና። ስለዚህ በእነዚህ አስተሳሰቦች ላይ ብዙ ላለመወሰድ ራሳችንን እናስለምድ። እንደዚሁም የሰዎችን ክፉ ምርጫ እንጂ የእግዚአብሔር ሥራዎችን አንንቀፍ። ባለጸግነት ንፉጉን ሰው አይረባውም፣ ድህነትም ለጋሱን ሰው አይጎዳውምና። ስለዚህ ወጥመዶቹን እንወቃቸው፣ ከእነርሱም ርቀን እንድንሄድ ጉድጓዶቹን እንመልከታቸው፣ ወደ እነርሱም አንቅረብ። ትልቁ የደህንነታችን መሠረቱም ችላ ስንላቸው እኛን ወደ ታላላቅ ኃጢአቶች ከሚያመሩን ጥቃቅን ኃጢአቶች መራቅ ነው እንጂ ከታላላቅ ኃጢአቶች መራቅ አይደለም። ለምሳሌ ሳቅና ስላቅ ትልቅ ኃጢአት መስሎ ባይታየንም ወደ ትልቅ ኃጢአት ይመራል። በመሆኑም ሳቅና ስላቅ የስህተት ትምህርትን ይወልዳል። የስህተት ትምህርትም የባሱ የስህተት ድርጊቶችን ይወልዳል። ብዙውን ጊዜ ከቃላችንና ከሳቃችን በኋላ መራራ ንግግርና ስድብ ይከተላል። ከመራራ ንግግርና ከስድብ ቀጥሎም ድብድብና ቁስል፣ ከድብድብና ቁስልም በኋላ እንደዚሁ መተራረድና መገዳደል ይመጣል። ስለዚህ ለራስህ በጎ ምክርን ስትመክር ክፉ ቃላትንና ክፉ ግብራትን ወይንም ድብድቦችንና ቁስሎችን ግድያዎችንም ብቻ ሳይሆን አስፈላጊ ሳቅንና ፌዝንም አስወግድ። እነዚህ ነገሮች ከዚያ ቀጥለው ለሚመጡ ክፋቶች ስሮች ናቸውና ቅዱስ ጳውሎስ የስንፍና ንግግር ወይንም ዋዛ ከአፋችሁ አይውጣ ያለውም ስለዚሁ ነውና። ምንም እንኳን ይህ በራሱ ትንሽ ነገር ቢመስልም ነገር ግን የትልቅ ጉዳት ምክንያት ይሆንብናል። ዳግመኛም በድሎት መኖር የታወቀና የተረዳ በደል መስሎ አይታየንም። ነገር ግን ትልልቅ ክፋቶችን ለምሳሌ ስካርን፣ ቁጣን፣ ወንጀለኝነትን፣ አስገድዶ መድፈርን ያመጣብናል። ሐሞት ሲበዛ ሆዳችን እጅግ ስራን እንዲሰራ ስለሚያደርገው እንድንሰርቅ፣ የሌሎችን ንብረት እንድንቀማ፣ እንደዚሁም እንድንቆጣና ወንጀልን እንድንፈጽም ይገፋፋናልና። ስለዚህ የድሎት ሕይወትን ስታርቅ የወንጀል፣ የአስገድዶ መድፈርን፣ የስካርንና የሌሎች እልፍ ክፋቶችን ስር ቆርጠህ ታርቃለህ። እንዲሁም በመሆኑ ቅዱስ ጳውሎስ በተድላ የምትኖረዋ ግን በሕይወቷ ሳለች የሞተች ናት አለ። ዳግመኛም ወደ ተውኔት ቤቶች መሄድ ወይንም የፈረስ እሽቅድድምን መመልከት ወይንም ዳይስን መጫወት ለብዙ ሰዎች በደል አይመስላቸውም። ነገር ግን ይህ ወደ ሕይወታችን ቁጥር የሌላቸውን የስቃይ ሰራዊትን ያስገባል። በተውኔት ቤቶች ጊዜን ማሳለፍ ዝሙትን፣ ራስን አለመግዛትንና ሁሉንም አይነት ርኩሰቶችን ይወልዳል። የፈረስ እሽቅድድምን ማየትም ትግሎችን፣ ዘለፋዎችን፣ መደባደቦችን፣ ስድቦችን አምጥቶ በጥላቻ ይጠናቀቃል። ዳይስን የመጫወት ምኞትም የእግዚአብሔርን ስም በከንቱ ማንሳትን፣ ጉዳቶችን፣ ቁጣን፣ ነቀፋዎችን እንደዚሁም እጅግ አስፈሪ የሆኑ ሌሎች እልፍ ነገሮችን ያመጣል። ስለዚህ ትልልቅ ኃጢአቶችን ብቻ ሳይሆን ጥቃቅን መስለው ወደ ትላልቅ በደል የሚወስዱትንም እንራቅ። በገደል አፋፍ የሚሄድ ሰው ምንም እንኳን ለጊዜው ባይወድቅም በእውነት ያለ ሐሰት ይደናቀፋል። ከጥቂት ጊዜ በኋላም በዚሁ እንቅፋት ይወድቃል፣ ወደ ጥልቁም ይሰምጣል። ልክ እንደዚሁ ኃጣውን ከሩቅ ሳያስወግድ በዳርዳርታቸው የሚሄድ ሰውም በፍርሃት ውስጥ ይኖራል፣ ወደ እነርሱም ፈጥኖ ይወድቃል። እንግዳ ውበቶችን በትኩረት የሚመለከት ሰውም ምንም እንኳን በገቢር ዝሙትን ባይፈጽምም በልቦናው ግን ሐሳበ ዝሙትን አውጠንጥኗል። ጌታችን ክርስቶስ እንደተናገረው ይህ ሰው ዝሙትን ፈጽሟል። ከዚህ ሐሳብ ተነስቶም ከጥቂት ጊዜ በኋላ ወደ ገቢረ ኃጢአት ይሸጋገራል። ስለዚህ ኃጣውን ከሩቅ እንሸሻቸው። ራስህን ገዝተህ ልትኖር ትወዳለህን? ከዝሙት ብቻ ሳይሆን ንጹሕ ካልሆነ ማየትም ራቅ። ከሚያሳፍር ንግግር ልትርቅ ትፈልጋለህን? ከሚያሳፍር ንግግር ብቻ ሳይሆን ካላስፈላጊ ሳቅና ከሁሉም አይነት ርኩሰትም ሽሽ። ከነፍሰ ገዳይነት መራቅ ትሻለህን? ስድብን አርቅ። ከሰካራምነት ገለል ልትል ትወዳለህን? የድሎትና የምቾት ማዕዶችን አርቅና ክፋትን ከስሯ ንቀላት። የአንደበት ሥርዓት የለሽነት ትልቅ ወጥመድ ነው፣ ብርቱ ልጓምም ያሻዋል። ስለዚሁም ምክንያት አንዱ እንዲህ አለ፣ የሰው ከንፈሩ ጽኑ ወጥመድ ነው፣ በአፉ ቃል ይጠፋል። ስለዚህ ከሌሎች የሰውነት ብልቶቻችን በላይ ለዚህ ብልታችን ልባብ ወይንም ልጓም እናብጅለት። ከአፋችንም ስድቦችንና ጸያፍ ንግግሮችን የሚያሳፍሩ ንግግሮችንና የሐሰት ምስክርነቶችን ክፉ የመሐላ ልማዶችንም እናርቅ። አሁንም ዳግመኛ ትምህርታችንን ወደዚያ ተመሳሳይ ተግሣጽ አመጣን። ሆኖም ለእናንተ ለምወዳችሁ ትናንት ይህንን ትእዛዝ አስመልክቼ ከእንግዲህ ወዲህ ምንም አልናገርም፣ ባለፉት ሁሉም ቀናት ላይ ብዙ ተብሏልና ብያችሁ ነበር። ነገር ግን እኔ ምን ላደርግ? ይህን በተግባር ስትፈጽሙት እስከማያችሁ ድረስ ይህንን ምክር ከመስጠት መታገስ አልችልም። ቅዱስ ጳውሎስስ እንኳን ለገላትያ ሰዎች ሲጽፍላቸው ከእንግዲህ ወዲህ አንድስ እንኳ አያድክመኝ ካላቸው በኋላ እንደገና አግኝቷቸዋል፣ አስተምሯቸዋልም። የወላጆች አንጀትም እንደዚህ ነው። ምንም እንኳን እንደሚተዋቸው ቢናገሩም ልጆቻቸው ተስተካክለው እስከሚያዩ ድረስ አይተዋቸውም። ነቢዩ በዛሬው ዕለት መሐላን አስመልክቶ ምን እንዳለን አልሰማችሁምን? ዓይኖቼን አነሳሁ፣ እነሆም ማጭድ ሲበር አየሁ። ርዝመቱ 20 ክንድ ወርዱም 10 ክንድ ነው። እርሱም የምታየው ምንድን ነው አለኝ። እኔም ማጭድ ሲበር አያለሁ፣ ርዝመቱ 20 ክንድ ወርዱም 10 ክንድ ነው አልሁ። ወደሚሰርቀውም ቤት ይልና ጨምሮም በሐሰትም በስሜ ወደሚምለው ቤት ይገባል፣ በቤቱም ውስጥ ይኖራል፣ እርሱንም እንጨቱንና ድንጋዩን ይበላል ይላል። እዚህ ላይ እየተነገረ ያለው ነገር በእርግጥ ምንድን ነው? በማጭድ ያውም የሚምሉትን ለማጥፋት በሚበር ማጭድ አምሳል የሆነው ስለምንድን ነው? ፍርዱን ማስቀረት ከቅጣቱም ማምለጥ በፍጹም የማይቻል መሆኑን እንድታውቅ እንድትረዳ ነው። አንድ ሰው ምናልባት ከሚበር ሰይፍ ማምለጥ ይችል ይሆናል። በአንገት ላይ እንደ ገመድ ሆኖ ቆልማማ ነውና፣ ባረፈው ማጭድ ግን ማንም ማምለጥ አይቻለውምና። የሚበርበት ክንፍ ሲጨመርበት ደግሞ ከዚህ ወዲያ ምን ተስፋ ድህነት ሊኖር ይችላል? በሐሰት ወደሚምለው ቤት ገብቶ ድንጋዩንና እንጨቱን የሚያጠፋው ስለምንድን ነው? ይህ ጥፋት ለሁሉም ማስተማሪያ ይሆን ዘንድ ነው። ምድር ከሞተ በኋላ የማለውን ሰው ስለምትደብቀው የሚታየው የጠፋ ቤቱ አሁን የእሳት ፍም ክምር በመሆን በአጠገቡ ለሚያልፍና ለሚያዩት ሁሉ እንደዚህ ያለ መከራ እንዳያገኛቸው እንዲህ እንዳያደርጉ ተግሣጽ ይሆናቸዋልና። ዳግመኛም ለሞተው ሰው ኃጢአቱ ዘላለማዊ ምስክር ይሆናልና። ሰይፍ የመሐላን ያህል ሰውን አይወጋም፣ ጎራዴም የመሐላን ያህል አጥፊ አይደለም። የሚምል ሰው ምንም እንኳን በሕይወት ያለ ቢመስልም አስቀድሞ የሞተ ነው። ወደ ሞት የሚያደርስ ሞትም አግኝቶታል። በስቅላት እንዲሞት የተፈረደበት ሰው ከከተማይቱ ከመውጣቱ ከሞተ በኋላ ሬሳው ወደሚጣልበት ገደል ከመምጣቱና የሞት ፍርድ አስፈጻሚውን ሰው ከማየቱ በፊት ገና ከፍርድ ቤቱ አዳራሽ ደጅ ከመውጣቱ አስቀድሞ የሞተ እንደሆነ እንዲሁ የሚምል ሰውም እንደዚህ ነው። ሁላችንም ይህንን እናስተውል፣ ወንድሞቻችንም እንዲምሉ አናድርጋቸው። አንተ ሰው የምታደርገው ምንድን ነው? በቅዱሱ ማዕድ ላይ ትምላለህ?
ክርስቶስ በታረደበት ላይም ወንድምህን ታርዳለህ። ወንበዴዎች በየጠርጊያው ሰውን ይገላሉ፣ አንተ ግን ልጅን በእናቱ ፊት ትገላለህ። ከቃየል በላይም የነፍስ ግድያን ትፈጽማለህ። ቃየል ወንድሙን የገደለው ለብቻው ወስዶና በአካለ ሥጋ ብቻ ነውና፣ አንተ ግን ወንድምህን በእናቱ በቤተ ክርስቲያን ውስጥና ሊመጣ ባለው ይኸውም በማይሞተው ሞት ትገለዋለህና። እስኪ ንገረኝ፣ ቤተ ክርስቲያን የታነጸው ለዚህ ይኸውም እንድንምልበት ነውን? አይ፣ የሚታነጸውስ እንድንጸልይበት ነው። መሠዊያው ታቦቱ እዚያ የተቀመጠው እንድናምልበት ነውን? እርሱ እዚያ የተቀመጠውስ ኃጣውን እንድንፈታበት እንጂ እንድናስርበት አይደለም። አንተ ግን ሌላውን እንኳን ማክበር ባትችል ቢያንስ ቢያንስ መሐላ የምትፈጽምበትንና አጠገብህ ያለውን መጽሐፍ አክብረው። መሐላን ለመፈጸም ብለህ የምትይዘውን ወንጌልን ግለጠው። ጌታችን ክርስቶስ መሐላን አስመልክቶ የተናገረውን ሰምተህም ፍርሃት ረዓድ ያዝህ፣ መማልህንም ተው። ጌታችን በወንጌል ላይ ስለ መሐላ የተናገረውስ ምንድን ነው? እኔ ግን እላችኋለሁ ከቶ አትማሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ። ታዲያ አንተ ይህንን ሕገ ወንጌል ሽረህ ወደ መሐላ ትለውጠዋለህን? አቤት ንቀት! አቤት ድፍረት! ነፍሰ ገዳይነትን የሚከለክል ሕግ አውጥቶ አውጆ ሳለ እርሱ ራሱ በነፍሰ ገዳይነት ላይ ተባባሪ እንደሚሆን ሰው ሆነሃል። ወደ መሠዊያው ወደ ታቦቱ አጠገብ መጥቶ ወንጌልን ይዞ የሚምለውን ሰው አይቼ የምቃጥተውን የማነባውንና የምደነግጠውን ያህል በወንበዴዎች በጎዳና ላይ በሚገደለው ሰው ላይ አላለቅስም አላነባምም። እስኪ ንገረኝ፣ ያበደርከውን ገንዘብህን ይመልስልህ ወይንም አይመልስልህ እንደሆነ ተጠራጥረህ ወንድምህን ትገላለህን? ራስህንና ባልንጀራህን የጎዳውን ያህልስ ምን ታገኛለህ? ያ ሰው ሐቀኛ እንደሆነ ካመንህ መሐላን እንዲምል አትገፋፋው። ሐሰተኛ እንደሆነ ካወቅክም የሐሰት መሐላን እንዲምል አታስገድደው። ይህንን የማደርገው እኮ እርግጠኛ ለመሆን ነው ልትለኝ ትችላለህ። እኔ ግን እልሃለሁ በእውነት ባልንጀራህን ባታምለው በጎና ፍጹም እምነትን ታገኛለህ። ለአሁን ወደ ቤት ስትመለስ ሕሊናህ ደጋግሞ ይወቅስሃል። ከራስህ ጋርም እንዲህ ትላለህ፣ ባልንጀራዬ እንዲምል ያደረግኩት ለከንቱ ነበርን? እውን በሐሰት እንዲምል አላደረግኩትምን? ይህን ኃጢአት እንዲፈጽም ምክንያት አልሆንኩትምን? ባልንጀራህ እንዲምል ካላደረግከው ግን ወደ ቤት ስትመለስ ትጽናናለህ። እንዲህ እያልክም እግዚአብሔርን ታመሰግናለህ። ራሴን ቆጥቤያለሁና ባልንጀራዬም በሐሰትና በከንቱ እንዲምል አልገፋፋሁትምና እግዚአብሔር ይመስገን። ከወርቁ ጋር ሂድ፣ ገንዘቡንም አጥፋው። መተማመንን የሚሰጥ ሕጉን አለመተላለፋችን ወይንም ባልንጀራችን ሕጉን እንዲተላለፍ አለመገፋፋታችን ነውና። አስተውል። ስለ እግዚአብሔር ብለህ መሐላን ባለመማልህ ይህ ሐሴትንና መጽናናትን ይሰጥሃል። ብዙውን ጊዜ ትግል ሲደረግ ስድብን በጽናት እንታገሳለን። ለተሳዳቢውም እንዲህ እንላለን፣ ከአንተ ጋር ምን አሰዳደበኝ? ጠባቂ እገሌ ይከለክልልኛል። እጆቼን ወደ ኋላ ጎትቶ ይዟቸዋል። ይህም በቂ መጽናናትን ያጎናጽፈናል። ስለዚህ አንድን ሰው እንዲምል ልትገፋፋው ስትል ራስህን ተቆጣጠር፣ ድርጊትህንም አቁም። ሊምል ላለውም ሰው እንዲህ በለው፣ ከአንተ ጋር ምን አለኝ? እግዚአብሔር ማንንም ሰው እንዳላምል ሕግ ሰርቶልኛል። አሁንም ይህንን እንዳላደርግ አዞኛል። ይህም ይህንን ሕግ ለሰጠው እግዚአብሔር ክብርን ለአንተም ድህነትን የሚሰጥ ሊምል ለተዘጋጀው ሰው ደግሞ ፍርሃትን በመጫር ከመማል እንዲቆጠብ የሚያደርግ ነው። እኛ ሰዎችን እንዳናምል እየፈራን እንደሆነ ሲመለከት እርሱ ደግሞ ይበልጥ ለመማል ከመፋጠን ይፈራልና። እንግዲህ ወደ ቤት መመለስህ በመተማመን እንዲሆንልህ ትፈልጋለህን? እንግዲያውስ እርሱ በጸሎትህ እንዲሰማ አንተም እግዚአብሔርን በትእዛዙ ሲናገር ስማው። ይህ ቃል በሰማይ ይጻፋል፣ በፍርድ ቀን ላይም በአጠገብህ ሆኖ ይቆማል። ብዙ ስርየተ ኃጢአትንም ይሰጥሃል። ይህንንም ከመሐላ አንጻር ብቻ ሳይሆን ከሁሉም ነገሮች ረገድ እናስበው። አንድም በጎ ነገር ስለ እግዚአብሔር ብለን ስናከናውንና ያከናወንነውን ነገርም ጥፋትን ሲያመጣ ለእግዚአብሔር ብለን ባደረግነው ነገር ልንሰበስበው ያለውን አዝመራ እንጂ ከነገሩ ጋር ተያይዞ የመጣውን ጥፋት ብቻ እንመልከት። በሌላ አገላለጽ ሰው ሰድቦሃልን? በአኮቴት ሆነህ ታገሰው። ይህንንም እንዲሁ ስድቡን ሳይሆን ይህንን እንድትታገስ ያዘዘህን እግዚአብሔርን ስታስብ ዝቅ ብለህ ማድረግ ይቻልሃል። ምጽዋት ሰጥተሃልን? ከዚህ ወጪ የተነሳ የምታገኘውን ጥቅም እንጂ ወጪ ማውጣትህን አትመልከት። ገንዘብ ተቀጥተሃልን? እግዚአብሔርን አመስግን።
እግዚአብሔርን በማመስገንህ የምታገኘውን ጥቅም እንጂ በመቀጣትህ ምክንያት ስላገኘህ መከራ ብቻ አታስብ። ራሳችንን እንዲህ ባለ ሥርዓት የምንመራ ከሆነ እጅግ ክፉ መስለው ከሚታዩ ከእነዚህ ነገሮች ብዙ በረከትን እናገኛለን። የሚያገኙን ታላላቅ ክስተቶች አይጎዱንም። እንዲህ ከሆነ ከባለጸግነት ይልቅ ማጣት፣ ከተድላ ይልቅ መከራ፣ ከክብር በላይም የሰዎችን ስላቅና ስድብ እጅግ ጣፋጭና ተፈላጊ ይሆናልና። ስለዚህ እኛን የሚቃወሙን ነገሮች በሙሉ ለእኛ ጥቅም ይሆናሉ። ከዚህም የተነሳ በዚህ ዓለም ብዙ ሰላም እናገኛለን፣ በወዲያኛው ዓለምም መንግሥተ እግዚአብሔርን እንወርሳለን። እኛ በራሳችን ብቻ ለዚህ አንበቃምና ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ክብር፣ ጌትነት፣ ምስጋና ያለው ጌታችን ኢየሱስ ክርስቶስ ሰውን በመውደዱ ይቅር በማለቱ ይህንን ያድለን። ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።